የግመል ሽንት ከየት ወዴት? በቀደም ለታ ትዝ አለኝ የጥንቱ ምግብ ቤት ቁርስ በልቼ ስለታመምሁ ወደ ሆስፒታል ሄድሁ። ሐኪሙ በላፕቶፑ ላይ ፌስቡክ ከፍቶ በአንድ ጊዜ በ chat አራት ሴቶች ሲጀነጅን አገኘሁት። በኮማንድ ፖስቱ የባከነ ጊዜውን ለማካካስ ነው መሰል በጣቱ ብቻ ሳይሆን በክርኑ type እያደረገ ዘርፈ ብዙ ጅንጀና ያካሂዳል። ቢሮውን ከፍቼ ገና አንገቴን ብቅ ከማድረጌ አይኑን ከላፕቶፑ ሳይነቅል "ቢሮ ቁጥር 7 ሂድና የሽንት ናሙና ስጥ" ብሎ አንባረቀብኝ። ዶክተር፣ እኛ ሰፈር ውሃ ከሄደች 3 ቀን ሆኗታል። ምን አባቴ ጠጥቼ እሸናለሁ? ደግፎ እዚህ ያመጣኝ ጓደኛዬ ሙዑዝ ውጭ በር ላይ እየጠበቀኝ ነው። እሱ እኔን ወክሎ ለምን ናሙናውን አይሰጥም? ቢለያይም ቋንቋው ሽንታችን አንድ ነው፣ ሽንታችን አንድ ነው አልኩት። ሐኪሙ ላፍታ ዞር ብሎ የጠላ ምልክት የመሰለ ጭንቅላቱን እየነቀነቀ ሲያተኩርብኝ ቆየና "ፊት አዲስ አልሆነብኝም፣ ተመላላሽ ታካሚ ነህ እንዴ?" አለኝ። Famous ጋዜጠኛ ነገር ነው አለች ነርሷ የቀጣዩን ወረፋ ካርድ ጠረጴዛው ላይ እያስቀመጠች። ዶክተሩ የወሬ ሙዳዩን ወይም ላፕቶፑን በአስቸኳይ ከድኖ ሙሉ ትኩረቱን ሰጠኝና "ይቅርታ፣ ከዓለም ጤና ድርጅት ቁልፍ ሰዎች ጋር እየተጻጻፍኩ ልብ አላልኩም ነበር። ስለ ዶክተር ቴዎድሮስ አድሃኖም የምታውቀውን ንገረን እያሉ ይነዘንዙኛል። ምን ችግር ገጠመህ?" ምን ችግር እንደገጠመኝ ለመናገር ገና እንደጀመርሁ ሐኪሙ በብጣሽ ወረቀት የሆነ ነገር ሰራርዞ "ይህን መድኃኒት ግዛ" ብሎ አቀበለኝ። ወረቀቱን አፈፍ አድርጌ ምን እንደተጻፈበት ለማወቅ ታገልሁ። ኢትዮጵያ ውስጥ ሶስት አይነት ፊደሎች እንዳሉ ተገነዘብሁ። እነሱም የግዕዝ ፊደል፣ የላቲን ፊደልና የሐኪም ፊደል ይባላሉ። አሁን ደግሞ እንደ ግመል ሽንት ወደ ኋላ ሄጄ ስለ ትዝ አለኝ የጥንቱ ምግብ ቤት ላውጋ። በነገራችን ላይ ግመል ወደ ኋላ የሚሸናው በአህያ ሴራ ምክንያት መሆኑን ያውቁ ኖሯል? በመጀመሪያ አይመረመሬው ወንድ ፍጥረታትን ፈጠረ። የርቢ አካል እንደሚያስፈልጋቸውም ተገነዘበ። ብልት ያከፋፍል ዘንድ አህያን ሾመው። አህያ ስልጣኑን አላግባብ በመጠቀም ዘለግ ያለውን ብልት ለራሱ መርጦ አመድ ውስጥ ሸሸገው። ከዚያም በወረፋ ደጅ ለሚጠኑት ፍጥረታት እንደ ሸንኮራ እየቆረጠ ማደል ጀመረ። አዳም መጣ፣ አስመዝኖ ተከራክሮ ድርሻውን ወሰደ። በሬ መጣ፣ ተረከበ። አውራ ዶሮም መጣ፣ ከፍቅፋቂው መሃል ድርሻውን አነሳ። ሲመሽ ጓድ አመዶ ለሁሉም ፍጥረታት ድርሻቸውን ማስረከቡን አምኖ የራሱን ድርሻ ለመትከል ሆዱ አካባቢ ቦታ ሲያመርጥ ኮቴ ሰማ። ቀና ሲል ግመል ከፊቱ ቆሟል። "ይቅርታ፣ ትንሽ ስራ በዝቶብኝ ዘገየሁ። ድርሻዬን ወዲህ በል" አለ ግመል እያለከለከ። "የማውቅልህ ነገር የለም። በሰዓቱ ያለውን ሁሉ አከፋፍዬ ጨርሻለሁ" አለ አህያ በንዴት ጋማውን እየነጨ። ከጥቂት እርግጫ ቀረሽ ጭቅጭቅ በኋላ ግመል "እምቢ ካልህ ለፈጣሪ እከስሃለሁ" ብሎ ዞር ብሎ መጋለብ ጀመረ። ይህን ጊዜ አህያ በጣም ተናዶ ለራሱ ካስቀመጠው ትንሽ ጎርዶ "ያውልህ" ብሎ ቢወረውር በግመል ጉያ ላይ ተገልብጦ ተለጠፈ። ከዚያን ጊዜ ጀምሮ ግመል የኋሊት ይሸናል። በቀደም ዕለት እዚህ ረከቦት ጎዳና አጠገብ ወደሚገኝ ትዝ አለኝ የጥንቱ ምግብ ቤት ጎራ ብዬ ቁርስ አዘዝሁ። በሞዓ አንበሳ ትሪ የሰነበተ ፍርፍር ቀረበልኝ። በቻይና ሸሚዝ ላይ በርኖስ የደረበ አስተናጋጅ በቅል ሻይ አመጣልኝ። በአጠቃላይ ቅርስ እንጂ ቁርስ በላሁ ማለት ይከብዳል። ጓደኛዬ ካሳ ወይም ካሳ ኖቫ በቀደም ዕለት እዚህ ቤት ምግብ በልቶ መጸዳጃ ቤት ገብቶ ተረፈ ምርቱን ካራገፈ በኋላ ሶፍት እንደሌለ ተመለከተ። ከዚያ በሩን ገርበብ አድርጎ "ይሄ አስተናጋጅ፣ ሶፍት ልታቀብለኝ ትችላለህ?" ሲል ጠየቀ። "እዚህ ምግብ ቤት ውስጥ ሁሉ ነገር ባህላዊ ስለሆነ ሶፍት አናስገባም። ተፈለግክ ተቅርጫቱ ስር የግራቧ ቅጠል አለልህ፣ በሱ መጠቀም ትችላለህ" የሚል ምላሽ ተሰጠው። በማግስቱ ካሳ ተመልሶ መጥቶ ሹካ የሚያስቆረጥም ጨጨብሳ አዝዞ በላ። ከዚያም ከቦርሳው ውስጥ በራፊ ጨርቅ የተጠቀለለ ነገር አውጥቶ ጠረጴዛው ላይ አስቀምጦ ወደ በሩ መራመድ ጀመረ። "ነፍሴ ሂሳቡሳ?" አለ በርኖስ ሳሙ አስተናጋጅ ሮጦ ደርሶበት። ካሳ ጅንን ብሎ "ሁሉ ነገር ባህላዊ ይሁን ባላችሁት መሰረት ጠረጴዛው ላይ አሞሌ ጨው አስቀምጫለሁ። እሱን መውሰድ ትችላለህ።